በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዘመነ ሉቃስ በሰላም አደረሳችሁ አደረሰን፣ አሜን። መስከረም 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ይህች ዕለት እጅግ ክብርትና ልዕልት ናት። አዲስ ዓመት፣ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከትን እናገኝ ዘንድ እርሱ በቸርነቱ ከዚህች ዕለት አድርሶናልና ለእርሱ ምን ይከፈለዋል ተመስገን ከማለት በቀር። ይህች ዕለት ብዙ ስያሜዎች ቢኖራትም እነዚህን እንጠቅሳለን። ቅዱስ ዮሐንስ መጥምቅ ዮሐንስ ርዕሰ ቅዱሳን ስለሆነ በእርሱ ተሰይማለች። ርዕሰ አውደ ዓመት፣ የአውደ ዓመቶች ራስ፣ እንቁጣጣሽ፣ ንግሥተ ሳባንና ንጉሥ ሰለሞንን አንድ ያደረገች ዕለት፣ ዕለተ ማዕዶት መሸጋገሪያ፣ ጥንተ ዕለታት የዕለታት መጀመሪያ፣ ዕለተ ብርሃን የአዲሱን ዓመት ብርሃን የምናይባት። ከምንም በላይ ግን ይህች ዕለት የአዝማነ መንግሥተ ሰማያት ምሳሌ ናት። አሮጌው ዓመት የዚህ ዓለም ምሳሌ ሲሆን አዲሱ ደግሞ የሰማያዊ ሕይወት ምሳሌ ነው። ጳጉሜን ደግሞ የዘመነ ምጽአት ምሳሌ ናት። በእነዚህና በሌሎቹ ምክንያቶች ዕለቷ ክብርት ናት። ምን ተንግበር፣ ምን እናድርግ? እግዚአብሔር ከኛ ብዙና ከባድ ነገሮችን አይፈልግም፣ ደግሞም አይጠብቅም። እርሱ ቸር ነውና በአዲሱ ዓመት ከኛ እንፋቀር ዘንድ ንስሐ እንገባ ዘንድና የቀናውን ጎዳና እንድንመርጥ ብቻ ይፈልጋል። በተሰማራንበት ስራ ሁሉ ባለንበትም ሀገር ሁሉ እግዚአብሔርን እናክብር፣ ድንግል እመቤታችንን እናፍቅር፣ ቅዱሳንን እናስብ ዘንድ ልንተጋ ይገባል። ለዚህም ደግሞ የሥላሴ ቸርነት፣ የእመብርሃን አማላጅነት፣ የቅዱሳን ሁሉ ጸጋ በረከት ይደርብን፣ አሜን። ዘመኑን የፍቅር የሰላምና የበረከት ያድርግልን፣ አሜን። ቅዱስ በርተሎሜዎስ ሐዋርያ። ወንጌል ላይ እንደተጠቀሰው ከ12ቱ ቅዱሳን ሐዋርያት አንዱ ቅዱስ በርተሎሜዎስ ነው። ማቴዎስ 10:3። ነገር ግን ዜና ሕይወቱ በስፋት ሲተረክ አንሰማም። ቅዱሱ ሐዋርያ እንደ ሌሎቹ ወንድሞቹ ዓለምን በወንጌል ትምህርት አብርቷል። በትውፊት ትምህርት መሰረት በርተሎሜዎስ የሚለውን ስም ያወጣለት ጌታችን ሲሆን ትርጉሙም ተክሎችን የሚያጠጣ ማለት ነው። ከሐዋርያትም ጌታ አስቀድሞ የስም ቅያሬ ያደረገለት ለእርሱ እንደሆነ ይታመናል። በርተሎሜዎስ የግብርና ስራውን ትቶ የጌታችን ኢየሱስ ክርስቶስ ደቀ መዝሙር ሆኖ ከዋለበት እየዋለ ካደረበትም እያደረ ምስጢረ ወንጌልን ተምሯል። ጸጋ መንፈስ ቅዱስን ከተቀበለ በኋላ ከሐዋርያት ጋር ዓለምን በዕጣ ተካፍሏል። ሀገረ ስብከቱም እልዋህ እና አርማንያ ናቸው። የአርማንያ መንበርም የእርሱ ነው። ቅዱሱ ገድሉ እንደሚለው አሕዛብን በስብከቱና በሚያስደነግጡ ተአምራቱ አሳምኗል። ከቅዱስ ጴጥሮስ፣ ከቅዱስ እንድርያስ፣ ከክርስቶፎሮስና ከሌሎቹም ሰባኪያን ጋር ዓለምን ዞሯል። ሙታንን አስነስቶ፣ ድውያንን ፈውሶ፣ አጋንንትን አውጥቶ ብዙዎችን ወደ ሕይወት መልሷል። የደረቁ እንጨቶችም በእጁ ላይ እንዳሉ ለምልመው አብበው ያፈሩ ነበር። ቅዱስ በርተሎሜዎስ እያስተማረ ወደ ኢትዮጵያም ደርሶ እንደነበር ይነገራል። በመጨረሻም ለሚስቶቻችን ንጽሕናን አስተምርሃል በሚል ተከሶ ንጉሥ አግሪጳ በሰቅ ጸጉር ጠቅልሎ አሸዋ ሞልቶ ባህር ውስጥ ጥሎታል። በዚያውም አርፏል። ቅዱስ ሚልኪ ቁልዝማዊ። ይህቺ ሀገረ ቁልዝም ግብጽ ውስጥ የምትገኝ ስትሆን ብዙ ቅዱሳንን አፍርታለች። በተለይ የአባ አንጦንስና የልጆቹ ማረፊያ ከመሆኗ ባሻገር ቅዱስ አባ ሚልኪም ወጥቶባታል። ቅዱሱ የዘመነ ጻድቃን ፍሬ የስለት ልጅም ነው። ጥሩ ክርስቲያኖች የነበሩት ወላጆቹ እጅግ ባለጸጎችም ነበሩ። በስለት መንታ ልጆችን ሚልኪና ስፍናን ወልደው በስርዓት አሳድገዋል። ቅዱስ ሚልኪ በሕፃንነት ወራቱ ስቆና ከሕፃናት ጋር ተጫውቶም አያውቅም። ብሉያትንና ሐዲሳትን ጠንቅቆ ካጠና በኋላ ዕድሜው 19 ሲደርስ ወላጆቹ እንዳርህ አሉት። የልቡን እያወቀ እሺ አላቸው። ቀጥሎም ባልንጀሮቼን ልጋብዝበት ብሎ 1000 ወቄት ወርቅ ተቀብሎ በፈረስ ተቀምጦ ሄደ። መንገድ ላይ 100ውን ለተከተሉት፣ 900ውን ወቄት ለነዳያን፣ ፈረሱን ደግሞ ለአንድ ድሃ ሰጥቶ ጡር ወደሚባል በረሃ ገሰገሰ። መጥፋቱ በቤተሰብ ሲሰማ ታላቅ ሐዘንና ለቅሶ ተደረገ። እናቱም ዓይኗ ተሰወረ። እርሱ ግን አባ አውጊን ከሚባል ባህታዊ ሄዶ ደቀ መዝሙሩ ሆነ። ለ3 ዓመታትም ተፈትኖ መነኮሰ። ከዚያም በጠባቡ ጎዳና ገብቶ በጾም በጸሎት በትሩፋት ከፍ ከፍ አለ። ከቅድስናው ብዛት የተነሳ አጋንንት ገና ከርቀት ሲያዩት ይሸሹት ነበር። የነካቸውም ሁሉ ይፈወሱለት ነበር። በእርሱ ጸሎትም በፋርስና በሮም ሰላም ሆነ። አንድ ቀን የዳዊትን መዝሙር እየዘመረ ሲሄድ የሀገረ ገዢውን ልጅ ዘንዶ በልቶ ሲለቀስ ደረሰ። ጸሎት አድርጎ ዘንዶውን ጠራውና እንደነበር አድርገ ትፋው ሲል አዘዘው። ዘንዶውም ተፋው፣ ሰይጣንም ሸሽቶ አመለጠ። ሀገረ ገዢው ደስ ቢለው 300 ቤቶች ያሉበት ገዳም ለማር ቅዱስ ሚልኪ አነጸለት። በዚያም 300 መነኮሳት ተሰብስበው ትልቅ ገዳም ሆነ። ማር ሚልኪ ሁሉን ካሰናዳ በኋላ ከዚህ አልወጣም ብሎ በዓቱን ዘጋ። ሰይጣን ግን አስወጣዋለሁ ብሎ ፎክሮ ሄዶ በንጉሱ ልጅ አደረባትና አሳበዳት። ከሚልኪ በቀር የሚያስወጣኝ የለም አለ። ንጉሱ ወታደሮቹን ጠርቶ ሄዳችሁ አባ ሚልኪን ይዛችሁ ብትመጡ ሽልማት፣ ካልሆነ ግን ሞት ይጠብቃችኋል አላቸው። እነርሱም በጭንቅ አግኝተው እንሂድ አሉት። በሮም ከተማ በር ላይ እንገናኝ አላቸው። ልክ በዓመቱ እነርሱ ሮም ሲደርሱ ማር ሚልኪ ደመና ጠቅሶ ከተፍ አለ። ልጅቱንም አቅርቦ ሰይጣንን እየታየህ ውጣ አለው። ወደል ጎረምሳ ሆኖ ወጣ። ወስዶም አሰረው። ከቀናት በኋላ ሕዝቡና ንጉሱ እያዩ ማር ሚልኪ ደመና ላይ ተቀምጦ ሰይጣኑን የድንጋይ ገንዳ አሸክሞ እየነዳ ወሰደው። ሕዝቡም ደስ ብሏቸው በታላቅ ዝማሬና እልልታ ሸኙት። ሰይጣኑንም ለዘላለም አሰረው። ቅዱስ ሚልኪ በገዳሙ ለዓመታት ከተጋደለ በኋላ በዚች ቀን ቅዱሳን አባ እንጦንስ፣ መቃርስ፣ ሲኖዳና ሌሎችም መጥተው በክብር ተቀብለው ታርፏል። አበው ትሩፍ ምግባር ይሉታል። ቅዱስ ራጉኤል ሊቀ መላእክት ከዘጠኙ ሊቃነ መላእክት አንዱ ሲሆን በብርሃናት ላይ ተሹሟል። ለሀገራችን ልዩ ፍቅር ያለው መልአኩ ከሄኖክ ጀምሮ የብዙ ቅዱሳን ረዳት ነው። ዛሬ በዓለ ሲመቱ ነው። ቅዱስ ኢዮብ ጻድቅ። ታላቁ ጻድቅ የትዕግስትም አባቷ ቅዱስ ኢዮብ የጭንቅ ደዌ ለብዙ ዘመናት በመከራ ከኖረ በኋላ በዚች ቀን በፈሳሽ ውሃ በዮርዳኖስ ታጥቦ ሰውነቱ ታድሷል፣ ክብርም ተመልሶለታል። በፈሳሽ ውሃ የምንጠመቅበት አንዱ ምክንያትም ይሄው ነው። የበርተሎሜዎስ አምላክ ፍቅሩን፣ የሚልኪ አምላክ ትሩፋቱን፣ የራጉኤል አምላክ ረድኤቱን፣ የኢዮብ አምላክ ትዕግስቱን ያሳድርብን፣ አሜን። መስከረም 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ርዕሰ አውደ ዓመት ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ማር ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ ኢዮብ ታጋሲ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። የቅዱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 17።
አሜን። ይሁን ይደረግልን። እህታችን ቃለ ሕይወት ያሰማልን።
ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት።
መልካም የዘመነ ሉቃስ ያድርግልን። መልካም አዲስ ዓመት ይሁንልን።
የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
አሜን።
ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገራችሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገራችሁ አሸጋገረን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገራችሁ። መንፈሳዊ ልጆቼ እንደኔና እንደናንተ መድረስ ያልቻሉ ብዙዎች አሉና እንኳን አደረሳችሁ ብያለሁ ልጆቼ። እንግዲህ አዲስ ዓመት አውደ ዓመት እያለች ቅድስት ቤተክርስቲያን ምስጢራዊ በሆነ ቋንቋ ነቢየ እግዚአብሔር ካህን፣ ነቢይ፣ ሐዋርያ፣ ሰማዕት የተባለውን ጻድቅ የተባለውን ሰማዕት የተባለውን መጥምቀ መለኮት ቅዱስ ዮሐንስን ሰባኪ ወንጌል የተባለውን የንስሐን መንገድ ጠራጊውን እሱንን እያስታወሰች ቅድስት ቤተክርስቲያን ታስተምራለች ማለት ነው። እንግዲህ ከዘመነ ማርቆስ ወደ ዘመነ ሉቃስ ስንሸጋገር አዲስ ዓመት ነው። አዲስ ዓመት እንግዲህ አዲስን ዓመት ስንቀበል ደግሞ ከገቢረ ኃጢአት ሳይወጡ አዲስ ዓመት ሲመጣ መደሰት ኃጢአት ነው፣ በደልም ነው፣ ተንኮልም ነው። ከገቢረ ኃጢአት ሳይወጡ ኃጢአት ከመስራት ሰው ሳይላቀቅ ማለት ነው። አዲስን ዓመት የሰው ልጅ ሲቀበል ኃጢአትን ሁሉ አስወግዶ ነው። ኃጢአትን ሁሉ ወግድ፣ ለኔ አትጠቅመኝም፣ በዚህ ዓለም ያለው ሁሉ ኃላፊ ጠፊ ከንቱ ነውና ብሎ ከገቢረ ኃጢአት መላቀቅ አለበት። ሊቁ ዮሐንስ አፈወርቅ ይህንን ያስተምረናል። አዲስን ዓመት ስንቀበለው በአዲስ ሕይወት ነው። አዲስን ዓመት ስንቀበለው በአዲስ መንፈስ ነው። ስለዚህ ከምን ተላቀን ያልኳቸው ከገቢረ ኃጢአት፣ ይሄ ኃጢአትን ከመስራት መላቀቅ ማለት ነው። አሁን ኃጢአት ስንል ዝሙት ብቻ አይደለም መንፈሳዊ ልጆች። ኃጢአት እኮ በወንድም ላይ ክፉ ማሰብም ኃጢአት ነው። በመንፈሳዊ እህትሽ ላይ በመንፈሳዊ ወንድም ላይ ክፉ ማሰብም ኃጢአት ነው። ስለዚህ ኃጢአትን አስወግደን ከገቢረ ኃጢአት ርቀን አዲስን ዓመት እንቀበላለን ማለት ነው። ስለዚህ እንድንቀበልም እግዚአብሔር ማን ፈቅዶልናል? እግዚአብሔር ፈቅዶልናል። እኔና እናንተ እድሜ ለንስሐ ሰጥቶን ንስሐ ገብተን ማለት ነው። ንስሐ ገብታችኋልና ተናዛችኋልና ይፍቱኝ አባቴ ብላችኋልና እግዚአብሔር ለዚህ ቀን ያደረሰን ስሙ ለዘላለም የተመሰገነ ይሁን። መንፈሳዊ ልጆች ብዙ ሰዎች አዲስን ዓመት ሲቀበሉ ብዙ መብላት፣ ብዙ መጠጣት፣ ማዘጋጀት፣ አዲስ ልብስ መልበስ ይህ ሁሉ ጥቅም የለውም። ለነፍስ እኮ አይጠቅማትም። ልጆች አሁን አዲስን ዓመት ሰው ሲቀበል ለምሳሌ ዘመነ ሉቃስን ሲቀበል ብዙ ሰዎች ከብት በማረድ፣ በግ በማረድ፣ በመልበስ፣ በማጌጥ ይህ ሁሉ የስጋ ፍላጎት ነው። የነፍስ ፍላጎት ግን ከግብረ ኃጢአት መላቀቅ ነው። ኃጢአትን መናቅ፣ ኃጢአትን መተው፣ በቃ ያ ነው የነፍስ ፍላጎት። አዲስን ዓመት በዛ ከተቀበልነው እግዚአብሔር ሁሌም ሕይወታችን ይባርከናል ማለት ነው። ብዙ ሰዎች ግን እዩዋቸው፣ አዲስ ዓመት ሲመጣ ለመብላት፣ አዲስ ዓመት ለመምጣት ሲመጣ ከብቱን ለመግዛት፣ በሬውን ለመግዛት፣ በጉን ምኑን ለመግዛት ነው የሚሯሯጥ። ይሄ የስጋ ፍላጎት ነው። የስጋ ፍላጎት ይባላል። የስጋ መሻት ይባላል። ይሄ መንፈሳዊ ልጆች ለነፍስ ቢጠቅማት ምንድን ነው ያልኳችሁ? ኃጢአትን ማስወገድ፣ ኃጢአትን መናቅ፣ መተው። በቃ ምን ማለት ሁሌም ንስሐ መግባት። እንዲሁም ነቢየ እግዚአብሔር ዳዊት እንዲህ ይላል፣ ሁሌም ራሱን እያስፈተሸ ለካህን፣ ሁሌም ዘወትር ለካህን እያስፈተሸ እየተመረመረ ለንስሐ ራሱን የሚያዘጋጅ ሰው ብፁዕ ነው ይላል። ሁላችንም እኮ እንስታለን፣ እናጠፋለን፣ እንበድላለን። ነገር ግን ይቅር በለን ስንለው እግዚአብሔር ይቅር ይለናል። ለምን? መሐሪ አባት ነው። ለምን? ደግ አባት ነው። እግዚአብሔርን ያህል ደግ አባት አለን እኮ። ድንግል ማርያምን ያህል ደግ እናት አለችን እኮ። ቅዱሳን መላእክት እኔና እናንተን ሁሌም ይጠብቁናል መንፈሳዊ ልጆች። እና አዲስን ዓመት ስንቀበል ከኃጢአት በመላቀቅ፣ ከገቢረ ኃጢአት በመራቅ፣ ኃጢአትን በመተው፣ በቃ የጽድቅ ስራ በመስራት ደስ ይበላችሁ። እናንተ ይህን ድምጽ የምትሰሙ ሁሉ ይኸው በ2 ዓመት ውስጥ ትዝ የሚላችሁ ከሆነ የእመቤታችንን ቤተ መቅደስ የምስረታ በዓል የዛሬ ዓመት እያከበርንን ነበር። እንዲሁም የቅድስት አርሴማን ቤተ መቅደስ ምስረታ በዓል እያከበርንን ነበር። ይኸው በ2 ዓመት ውስጥ ቆርቆሮ አልብሰን ምንም ዕዳ ቢኖርብን እዚህ ደርሰናል ማለት ነው። ደስ ይበላችሁ መንፈሳዊ ልጆች። ማንን ይዘን? እግዚአብሔርን ይዘን። ማንን ይዘን? ድንግል ማርያምን ይዘን። ከኃጢአት ተላቃችሁ ማለት ነው። ልብ በሉ ልጆች፣ ሰው መልካም ከመስጠት በላይ ጽድቅ የለም። አብርሃም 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 እያለች ቅድስት ቤተክርስቲያን ሁሌም ደጉ አባታችን ብላ የምታከብረው በመስጠቱና በደግነቱ ነው። ለዚህ ነው ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው ይላል። ስለዚህ ኃጢአትን በመናቅ ኃጢአትን በመተው ይህንን ዓመት አሳልፈነዋል። ቀሪውን ዘመን ደግሞ አዲሱን ዓመት ደግሞ ስንቀበል ኃጢአትን በመተው በቃ ከፍቅር ላይ ፍቅር በመጨመር ወንድሜ ይቅር በለኝ እህቴ ይቅር በለኝ ጥላቻ ምን ያደርጋል በማለት በመባባል ከንቱ እኮ ነው የዚህ ዓለም ነገር ልጆች። አሁን ትናንት ያየናቸው የሉ። ትናንት ባለጸጋ የነበሩት በበሽታ ደቀዋል። ትናንት ሀብታም የነበሩት ዛሬ የላቸውም፣ ድሃ ናቸው። አያችሁ፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ምን ያህል ከእግዚአብሔር ጉኛ መውጣት የሰማይም የምድርም ስደተኛ ያደርጋል። እናንተ ግን እንደዛ አይደላችሁ። እግዚአብሔር መርቋችሁ፣ እግዚአብሔር ባርኳችሁ በስደት ሆናችሁ ቤተ መቅደስ እየሰራችሁ ነው። በስደት ሆናችሁ ንስሐ እየገባችሁ ነው። ስለዚህ አዲሱን ዓመት ስንቀበል ዘመነ ሉቃስን ከገቢረ ኃጢአት በመራቅ ማለት ነው። ብዙ ሰዎች እንዳልኳችሁ ቅድም ብዙ መብልና በመጠጣት መጠጥ ማዘጋጀት፣ አዲስ ልብስን መልበስ፣ ይህ ሁሉ ለነፍሳችን ጥቅም የለውም። አሁን መብላት መጠጣት ኃጢአት ነው እያልኳችሁ አይደለም፣ አግባብ ባለው ቢለብሱ ኃጢአት አይደለም። ይሄ ሰማዕታት የዚህን ዓለም ጣዕም ናቁ ሲል እኮ አባ ቅዱስ ኤፍሬም ሶርያዊ መልበስን መጠጣትን መልበስን መብላትን አይደለም። ይሄማ ተፈጥሯዊ ነው። ኃጢአት ጣዕም የሚለው ግን ቅዱስ ኤፍሬም ሶርያዊ የዚህን ዓለም ኃጢአት ነው ጣዕም የሚለው ማለት ነው። እና ነፍሳችን በኃጢአት እየተጨነቀች ነፍሳችን ተርባና ተጠምታ ሳለ የተዳደፈ የኃጢአት ልብስም ተጎናጽፎ እያለ እንግዲህ ልብ በሉ። አሁን ነፍሳችን በኃጢአት እየተጨነቀች ነፍሳችን ተርባና ተጠምታ ሳለ የተዳደፈ የኃጢአት ልብስ ተጎናጽፋ እያለ ሳለ አዲስ ዓመት ማክበር ለኛ ምን ጥቅም ይሰጠናል ይለናል። ዮሐንስ አፈወርቅ ነው ሊቁ ነው እንዲህ የሚለን። እንግዲህ ይህን አድርጉ ከገቢረ ኃጢአት ሳይወጡ አዲስ ዓመትን ማክበር ማለት ለኔ እንደ ልጆች የዕቃ ዕቃ ጨዋታ ነው ይለናል። ዮሐንስ አፈወርቅ እኮ ነው ሊቁ ነው እንዲህ የሚለን በተግሳጽ ዮሐንስ አፈወርቅ። ስለዚህ አዲስን ዓመት ስንቀበል ከኃጢአት ርቀን ከሆነ ከቂም ከበቀል ርቀን ከሆነ አዲስን ዓመት ስንቀበል በረከት ታገኛላችሁ እያለን ነው። ዋጋ ታገኛላችሁ እያለን ነው ዮሐንስ አፈወርቅ። ከበረከት ላይ በረከት፣ ከጸጋ ላይ ጸጋ ታገኛላችሁ እያለን ነው። ስለዚህ አዲስን ዓመት ስንቀበል ከገቢረ ኃጢአት ርቀን ኃጢአትን በመተው ኃጢአትን በመናቅ ይህንን አዲሱን ዓመት ዘመነ ሉቃስ እንድንቀበል እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እንግዲህ እንኳን አደረሳችሁ ብያለሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገረን። ልጆች ይህንን ድምጽ የምትሰሙ ሁሉ ከነገ መስከረም 1 ጀምሮ እስከ መስከረም 3 የእናቱን የድንግል ማርያምን የእናታችን የባታለ ማርያምን የምስረታ በዓል፣ ከ3 እስከ 6 የቅድስት አርሴማን የምስረታ በዓል ከአንድ ላይ እየተሰራ ስለሆነ ቤተ መቅደሱ ከ1 እስከ 6 የምስረታ በዓሉን እናከብራለን። ይህንን ድምጽ የምትሰሙ ሁሉ ጠዋት ሊንኩን ልኬላችኋለሁ በየማህበሩና እየገባችሁ መጣችሁ እንድትዘምሩ በረከት እንድታገኙ አባቶችን እንጋብዛለን፣ እንድትባረኩ። ስለመቤታችን ቃል ኪዳን ተነግሮ ተነግሮ የማያልቀው ቃል ኪዳኗን ጣፍጧችሁ እንደ ምግብ እንድትመገቡት በዚሁ አጋጣሚ የምስረታ በዓሉን እንድታከብሩ አደራ እላለሁኝ። Link ልኬያለሁ። Link ኡ የሌላችሁ በግል እየገባችሁ ንገሩ፣ ይልክላችኋለሁ። በየማህበሩ ላይ ጠዋት ልኬያለሁ። ልጆች እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገራችሁ። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እንዴት ከኃጢአት መራቅ እንዳለብን በሚቀጥለው ክፍለ ጊዜ እንማማራለን። አዲሱን ዓመት ስንቀበል ማለት ነው። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለተባረከ ወርኃ ጳጉሜና ለቅዱሳን ዮሐንስ መጥምቅ አውቲኮስ ሐዋርያና ቀሲስ አባ ቢሶይ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ወርኃ ጳጉሜ እግዚአብሔር አዝማናትን የፈጠራቸው ለሰው ልጆች ጥቅም መሆኑ ይታወቃል። እርሱ ባወቀ በረቂቅ ስልጣኑ ዓለምን ፈጥሮ ጊዜያትን እንዲካፈሉ ብርሃናትን፣ ፀሐይ፣ ጨረቃ፣ ከዋክብት ፈጥሮልናል። ጊዜያትንም በደቂቃ፣ በሰዓት፣ በቀን፣ በሳምንት፣ በወር፣ በዓመታት፣ በኢዮቤልዩ፣ በክፍላተ ዘመናት እንድንቆጥር ያስማረንም እርሱ ነው። የሰከንድ 500 540 ሺህ ክፋይ ከሆነችው ሳድስት እስከ ትልቁ ቀመር 532 ዓመት ድረስ እርሱ ለወደዳቸው እንዲያስተውሉት ገልጧል። በየዘመኑም በቅዱስ ዲሜጥሮስ፣ በቅዱስ ዮሐንስ ዘደማስቆ፣ በቅዱስ አቡሻክር እና በሌሎችም አድሮ መልካሙን አቆጣጠር አስተምሯል። ሀገራችን ኢትዮጵያ ደግሞ የ13 ወራት ፀሐይ ጸጋ ያላት አራት ወቅቶች የተስማሙላት ናት። ሌላው ዓለም ወሮቹ 31፣ 30፣ 29፣ 28 እያደረገ ሲጠቀም እኛ ግን እንደ ኖህ ዘፍጥረት ምዕራፍ 8 ከቁጥር 1 እስከ 15 አቆጣጠር ወሮችን በ30 ቀናት ወሰንን ጳጉሜንን ለብቻዋ እናስቀምጣለን። ጳጉሜን ኤጻጉሜኖስ ከሚል የግሪክ ጽርአ ቃል የተወሰደ ሲሆን ትርጉሙም ትርፍ ጭማሪ እንደማለት ነው። የወርሃ ጳጉሜን አምስቱ ስድስቱ ቀናትም ወደ አዲስ ዓመት መሸጋገሪያ እንደመሆናቸው ብዙ ምሳሌያት፣ ምስጢራት አሏቸው። ዋናው ግን በዚህ ጊዜ ዳግም ምጽአት ይታሰባል። ጊዜውን በጾምና በጸሎት ሊያሳልፉት ይገባል። ግን በፈቃድ ነው እንጂ የግዴታ አይደለም። ቅዱስ ዮሐንስ መጥምቅ የቅዱሳኑ ዘካርያስና ኤልሳቤጥ ልጅ በማህፀን ሳለ መንፈስ ቅዱስ የሞላበት በበረሃ ያደገና በገዳመ ቅድስና ያጌጠ እስራኤልን ለንስሐ የጠመቀ የጌታችንን መንገድ የጠረገ ጌታውን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ሰው ነው። ስለዚህም ቤተ ክርስቲያን ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ገዳማዊ፣ መጥምቅ መለኮት፣ ፀሐየ ፍኖት፣ ቃለ አዋዲ ብላ ታከብረዋለች። ቅዱስ በዚህች ዕለት ወደ እስር ቤት ገብቷል። ይህን እንደምን ነው ቢሉ ንጉሱ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱና በመሰል ክፋቶቹ ቅዱስ ዮሐንስ ይገስጸው ነበር። ቅዱስ ዮሐንስ መምህር ወመገስጽ ዘኢያደሉ ለገጹ ፊት አይቶ የማያዳላ ነውና ገሰጸው። ሄሮድስ ቅዱሱን ይፈራው ያከብረውም ነበር። በኋላ ግን ፈቃደ ስጋው ስላየለበት በተለይ ደግሞ ከ7 ቀናት በኋላ ልደቱን ሲያከብር እንዳይረብሸው በመስጋት በዚህች ቀን በወታደሮች አስይዞ እስር ቤት ውስጥ ጥሎታል። ለ7 ቀናት በጨለማ ውስጥ አስሮ መስከረም 2 ቀን አንገቱን እንዴት እንዳስቆረጠው ዕለቱን ጠብቀን እንመለከታለን። የዚያ ሰው ይበለን፣ አሜን። ቅዱስ አውቲኮስ ሐዋርያ። ቅዱስ ሐዋርያው ጭራሽ ከነ ስማቸውም እንኳ እየተዘነጉ ከሄዱ ሐዋርያት አንዱ ሲሆን ቁጥሩን ከ72ቱ አርድእት ነው። በወጣትነቱ ዘመን የጌታችን ደቀ መዝሙር መሆንን መርጦ ለ3 ዓመታት ከ3 ወር ምስጢረ ወንጌል ጠንቅቆ ተምሯል። መንፈስ ቅዱስ በወረደ ጊዜም እንደ መጠኑ ተቀብሎ ለአገልግሎት ወጥቷል። በመጀመሪያ የወንጌላዊ ዮሐንስ ተከታይ ሆኖ ብዙ ምስጢራትን ተካፍሏል። ቀጥሎም ቅዱስ ጳውሎስን ተከትሎ ብዙ አገራትን በስብከተ ወንጌል አዳርሷል። በመጨረሻም በእስያ አካባቢ ለብቻው ተጉዞ ብዙ ነፍሳትን ማርኮ ጣዖትን አጥፍቷል። ስለዚህ ፈንታውም በእሳት በስለትና በግርፋት ብዙ መከራዎችን አሳልፏል። በዚህች ቀንም በጎ እርግና ሽምግልና አርፏል። ቅዱስ ብሶይ ቀሲስ። ከሶስተኛው መቶ ክፍለ ዘመን ካህናት አንዱ የነበረው አባ ብሶይ ለአገልግሎት ወጥቶ ሲመለስ የቤተሰቦቹ ቤት ሰው አልነበረበትም። የት ሄዱ ብሎ ቢጠይቅ ወንድምህ አባ ሆር እና እናትህ ቅድስት ይድራ ወደ እስክንድሪያ ሄደዋል፣ በዚያም ስለ ክርስቶስ ፍቅር ተሰውተዋል አሉት። በማግስቱ የኔ ቢጤዎችስ ጠርቶ ሀብቱን፣ ንብረቱን፣ ቤቱን አካፈላቸው። ለራሱ ግን አንዲት በትርና 3 የዳቦ ቁራሾች ይዞ ጉዞ ተነሳ። ወደ እስክንድሪያ እንደደረሰ አፈላልጎ የቤተሰቦቹን መቃብር አገኘ። ከፊታቸውም ወድቆ የናፍቆት ለቅሶን አለቀሰ። ወዲያውም እንዲህ አላቸው፣ ፈጥኜ ወደ እናንተ ስለምመጣ ጠብቁኝ፣ ደግሞም ጸልዩልኝ። ከዚህ ተነስቶ በመኮንኑ ፊት ስለ ክርስቶስ የባህሪ አምላክነትን መሰከረ። በዚህ ምክንያት ብዙ ተሰቃይቶ በዚህች ቀን ሰማዕት ሆኗል። ወገኖቹም ጋር ተቀብሯል። አምላከ ቅዱሳን ተረፈ ዘመኑን ባርኮ ለአዲሱ ዘመን በቸር ያድርሰን፣ አሜን። ከወዳጆቹም ጸጋ በረከትን ይክፈለን፣ አሜን። ጳጉሜ 1 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ ዮሐንስ መጥምቅ የታሰረበት፣ 2 ቅዱስ አውቲኮስ ሐዋርያ ከ72ቱ አርድእት፣ 3 ቅዱስ ቢሶይ ቀሲሰ ሰማዕት፣ 4 አባ ጳኩሚስ ባሆም የ3000 ቅዱሳን አባት፣ 5 አባ ስራቢዮን ሰርፓዮን የ10,000 ቅዱሳን አባት። ወርሃዊ በዓላት የለም።
ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን እውነት እላችኋለሁ፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተሰማም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት የተናገሩ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ማቴዎስ ምዕራፍ 11 ከቁጥር 7 እስከ 15። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። እንኳን ለቅዱስ ቲቶ ሐዋርያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ቲቶ ሐዋርያ የጌታችን የኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገድም ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ለዚህ ቅዱስ በመሆኗ ታሪኩን እንኳ ባይነግር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙን እየደጋገመ ያነሳዋል። ለመሆኑም ሐዋርያው ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ቄርጥስ በምትባል ከተማ ነው። የዘር ሐረጉ ከእስራኤልም ከጽርዕም ግሪክ ለማለት ነው ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነ እሱም ቤተሰቦቹም የሚያመልኩት ከዋክብትን ነበር። መዳን በእውቀት ይመስላቸው ስለነበር የአካባቢው ሰዎች የግሪክን ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍናና የዮናናውያን ጥበበ ሥጋ ተማረ። በጥቂት ጊዜም የሁሉ በላይ ሆነ። ቅዱስ በወቅቱ ምንም እውነተኛውን ፈጣሪ አያመልክም እንጂ በጠባዩ እጅግ ቅንና ደግ ነበር። ምክንያቱን ሳያውቀው ለእኔ ቢጤዎች ያበላ ያጠጣ ይንከባከባቸውም ነበር። እግዚአብሔር ግን የዚህ ቅን ሰውን በጎነቱን እንዲሁ እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይም አንድ እምነቱንና ያልተረዳው ነገር ቲቶ ሆይ ስለ ነፍስህ ድህነት ተጋደል፣ ይህ ዓለም ኃላፊ ነው ሲለው ሰማ። ከእንቅልፉም ነቅቶ በእጅጉ ደነገጠ። የሚያደርገውንም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜም ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያ ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባህሪ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግስት እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ አላቸው። በእጆቹ ድውያን ይፈወሳሉ፣ ሙታን ይነሳሉ፣ ዕውራን ያያሉ፣ ለምጻሞችም ይነጻሉ፣ ሌሎች ብዙ ታምራትም እየተደረጉ ነው አሉት። የወቅቱ የሀገረ አክራጢስ መኮንን ፈላስፋ ነበረና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልቻለው ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮችን ቢልካቸው ከቲቶ የተሻለ በአካባቢው አልነበረምና እርሱኑ አመጡት። መኮንኑ ቲቶ ነገሩ ትክክል ወይም ስህተት መሆኑን በጥልቅ መርምረህ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶም ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋ እንደገባም ጌታችንን አፈላልጎ አገኘው። ጌታችን ክርስቶስ በስልጣነ ቃሉ ድውያትን ሲያርቅ አጋንንትን ሲያሳድዳቸው ተመልክቶ ይህ ስራ የፍጡር እንዳልሆነ ተረዳ። ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆና መጥቆ አገኘው። የግሪክ ፍልስፍና መነሻውም ሆነ መድረሻው ስጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ በዚህ ላይ ለዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስህ ተጋደል ያለው ምስጢር አሁን ተተረጎመለት። በዚህ ምክንያትም ጊዜ አላጠፋም። ወዲያውኑ አምኖ ተከታዩ ሆነ። ጌታም ከ72ቱ አርድእት ደመረው። የክራጢዮስ መኮንን ምነው ዘገየህ ቢለው ያየውን ሁሉ ጽፎ እንዳይመለስም አክሎ ደብዳቤ ላከለት። ከዚህ በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምሯል።
ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጦስ ተመልሶ ሕዝቡን አሳምኖና አጥምቆ ቤተ ክርስቲያንን አንጿል። እድሜው በደረሰ ጊዜ መምህራንን ካህናትን ሾመላቸው፣ ባረካቸውም። በዚች ቀን አርፏል። አምላከ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን፣ አሜን። ከሐዋርያው በረከቱን ያድለን፣ አሜን። ጳጉሜ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቲቶ ሐዋርያ ከ72ቱ አርድእት። ወርሃዊ በዓላት የለም። እግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጄ ቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን። ቲቶ ምዕራፍ 1 ከቁጥር 1። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለርሃወተ ሰማይ ለቅዱስ ሩፋኤል መልከ ጼዴቅ ዘርዓ ያዕቆብና ሠርዐ ጽዮን ዓመታዊ በዓል በሰላም አደረሳችሁ አደረሰን። ራሆተ ሰማይ። ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛ መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ፣ ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆች ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንደተባለ እንጂ። እመቤታችን ድንግል ማርያም ለአጼ ናዖድ አንድ እንደ ነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ሌሊት 365 አቡነ ዘበሰማያት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቁን ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች ዕረፍት ሁላችን ያደርሰን፣ አሜን። ቅዱስ ሩፋኤል ሊቀ መላእክት። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃቸው ሶስተኛ ነው። በመጀመሪያዋ ዕለተ ፍጥረት እግዚአብሔር 100 ነገድ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች። በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈጣሪው ተሾሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሾሞታል። ይህች ዕለትም በዓሉ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሶስቱን ሊቃናት ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤል ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያቸውም ለሚያከብሩ የሚደረገውን ጸጋ አብራርቶላቸው አረገ። በመጽሐፍ ጦቢት ላይ ተጽፎ እንደምናገኘው ቅዱስ መልአክ ሰው አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አሰማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለውም ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱ ናት። በ4ኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድሪያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት አገልግሏል። ቅዱስ ሩፋኤል መስተፍሲህ ልቦና ደስ የሚያሰኝ አቃቢ ሰራይ ባለመድኃኒት ፈዋሽ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው ሊቀ መናብርት በዙፋን ላይ በክብር የሚቀመጡ መላእክት መሪ ፈታሄ ማህፀን የሰውንም ሆነ የእንስሳትን ማህፀን የሚፈታ መውለድ አዋላጅ ምጥን የሚያቀል ይባላል። ለስብዕ ወለእንስሳ ፍታሄ ማህፀኖሙ አንተ እንዲል። ቅዱስ መልከ ጼዴቅ። ካህኑ መልከ ጼዴቅን ቅዱስ ጳውሎስ የትውልድ ቁጥር የለውም ለዘመኑም ጥንትና ፍጻሜ የለውም ይለዋል። ዕብራውያን ምዕራፍ 7 ቁጥር 3። ሐዋርያው ይህንን ያለው ለወልድ ለወልድ እግዚአብሔር ምሳሌ ሊያደርገው እንጂ ትውልዱ ከነገደ ካም ነው። ወላጆቹም ሚልኪና ሰሊማ ይባላሉ። ገና ከእናቱ ማህፀን የተመረጠውን ቅዱስ ካህነ ዓለም ንጉሥ ሳሌም ይባላል። የዛሬ 5500 ዓመት አካባቢ ሴም ባኖረበት ቦታ በደብረ ቀራኒዮ ለዘላለም ይኖራል። ካህኑ መልከ ጼዴቅ ከሰው ወገን እጅግ ክቡር ነው። አጼ ዘርዓ ያዕቆብ። ሃይማኖቱ የቀና የኢትዮጵያዊ ንጉሥ አጼ ዘርዓ ያዕቆብ በኢትዮጵያ በነገሰባቸው 34 ዓመታት ከ1426 እስከ 1460 ዓመተ ምህረት ብዙ በጎ ነገሮችን ሰርቷል። ላለፉት 70 ዓመታት ግን አንዳንድ ጥቃቅን ሰብአዊ ስህተቶችን እየነቀሱ ተሐድሶች ስሙን ሲያጠፉ ኖረዋል። ዛሬ ዛሬ ደግሞ የእኛ ቤት ሰዎችን ተቀላቅለዋቸዋል። እነርሱ ያሉትን ይበሉ እንጂ ለእኛ ግን ዘርዓ ያዕቆብ ማለት ጣዖት አምልኮን ከሀገራችን ለማጥፋት ብዙ ሺህ ካህናት አሰልጥኖ አሰማርቷል። የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅቷል። ከ11 ያላነሱ መጽሐፍትን በመንፈስ ቅዱስ አጋዥነት ደርሶ ለአገልግሎት አብቅቷል። ብዙ መጽሐፍትን ከውጭ አስመጥቶ አስተርጉሟል። በተለይ ተአምረ ማርያምን ሰው ሁሉ ለእመብርሃን ለመስቀሉ ፍቅርን እንዲገዛ ጥረት አድርጓል። እመቤታችንን በፍጹም ልቡ ከመውደዱ የተነሳ ዛሬ ድረስ በሀገራችን ድንግል ማርያም የዘርዓ ያዕቆብ እመቤት እየተባለች ትጠራለች። ብዙ አብያተ ክርስቲያናትን አንጾ ብዙ ስርዓቶችንም በሊቃውንት እንዲሰሩ አድርጎ ሌሎች ብዙ በጎ ተግባራትን ፈጽሞ በዚህች ቀን አርፏል። ቤተ ክርስቲያን ስለ ውለታቸው ዘርዓ ያዕቆብን፣ እናታቸውን ጽዮን ሞገሳን እና አባታቸው ዳዊትን በክብር ታስባለች። ቅዱስ ሰራጲዮን ዘስኑድ። ይህ ቅዱስ እጅግ የበዛ ሀብቱን ለነዳያን አካፍሎ ወደ ሌላ ሀገር ሄዶ ለባርነት ተሸጧል። በተሸጠበት ሀገርም በጸሎት ተግቶ ከከሃዲት ወደ ሃይማኖት መልሷቸዋል። ክብሩን ሲያውቁበትም በተመሳሳይ ወደ ሌላ ሀገር ሄዶ አህዛብን አድኗል። በፍጻሜውም ወደ በረሃ ገብቶ በተጋድሎ ኖሮ በዚች ቀን አርፏል። አምላክን ቅዱሳን የወዳጆቹን ሁሉ በረከት ጸጋ ያብዛልን፣ አሜን። ለዓለም ዓለም ሰላሙን ይዘዝልን፣ አሜን። ጳጉሜ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ራህወተ ሰማይ የሰማይ መከፈት፣ 2 ቅዱስ ሩፋኤል ሊቀ መላእክት፣ 3 ቅዱስ መልከ ጼዴቅ ካህን፣ 4 አጼ ዘርዓ ያዕቆብ ንጉሠ የእመቤታችን ወዳጅ፣ 5 ቅዱስ ሰራጽዮን ዘስኑድ፣ 6 ቅዱስ አኖሪዎስ፣ 7 ቅዱስ ቴዎፍሎስ፣ 8 አባ ዮሐንስ፣ 9 ቅዱስ ጦቢት፣ 10 ቅዱሳን ጦቢያና ሳራ። ወርሃዊ በዓላት የለም። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ዮሐንስ ምዕራፍ 1 ከቁጥር 52። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ዘወርኀ ጳጉሜ 4። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ጳጉሜ 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስልዮስ፣ ያዕቆብ፣ አብርሃም የሚባል 6 ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሁሉ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ አባታቸውም ደርሳ በውጪ ቆመች። ወደ እርሷ መጥተው እንድታያቸውም ላከችባቸው። እርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትና ተግሳጻትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድሙን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት፣ አፍህ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል፣ ወደ ቤቴም አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳረግኸው ለዚህም ስራው ብልሹ ለሆነው እጥፍ አድርገህ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርግለት ዘንድ ይገባልና። ከዚህም በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህ በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩህ ነበር። ይህ አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔርን በደላችን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ስራ ከፈጸመ በኋላም ወደ መልካም እርግና ደርሶ እግዚአብሔር አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የሮሜ ሊቀ ጳጳሳት አባ ሊባሪዎስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ንጉሥ ነበር። ሐዋርያው አትናቴዎስና ጳውሎስን ከመንበረ ሲመታቸው በአሳደዳቸው ጊዜ እነርሱን ወደዚህ አባት ሊባሪዎስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤ ጋራም ወደ ንጉሥ ቁንስጣ ላካቸው። ንጉሱም ደብዳቤያቸውን ተቀብሎ በጎ ነገርን እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመለሳቸው ወደ ወንድሙ ቆስጠንጢኖስም ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድርያ፣ ጳውሎስንም ወደ መንበረ ሲመቱ ቆስጠንጢንያ መለሳቸው። ከዚህም በኋላ ቁንስጣ ንጉሥ አመፀኞች በተገደሉ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም እርሱ አልተስማማም። ስለዚህም ይህን አባት ሊባሪዎስን ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቁስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዎስም የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበሩ ሲመቱ ይመልሰው ዘንድ ንጉሱን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ በመንጋዎቹ ማስተማር ጀመረ። ብዙ ድርሳናትን ተግሳጻትንም ደረሰ። የአርዮስ ወገኖችም እየተቃረናቸው ኖረ። ያወግዛቸውና ያስደሳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ጳጉሜ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ባይሞን ጢሞን፣ ስድስቱ ወንድሞች አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ላስሊዮስና ዮሐንስ። 3 ቅዱስ ሊባሪዎስ ሊቅ። ወርኃዊ በዓላት የለም። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፉ ዘር አይደለም፣ በሕያውና ለዘላለም በሚኖሩ በእግዚአብሔር ቃል ከማይጠፋ ዘር እንጂ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 22። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ወርኃ ጳጉሜ 5። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ጳጉሜ 5 በዚህች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጦስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። ደግነቱ የትሩፋቱና የቅድስናው ዜና ተሰማ። በእግዚአብሔርም ፈቃድ በምስር ሀገር ላይ ኤጲስቆጶስነትን ሾሙት። በሹመቱ መንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል፣ ከእነርሱ ስውር የሆነውን ይተረጉምላቸዋል። ኃጢአት በመስራት የሚኖሩትን ይገስጻቸዋል፣ በንስሐ እስኪመለሱም ስጋውን ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎት በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ስጋውና ደሙን ለማክበር በንጽህና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱን ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ልቅሶንም አልቅሰው በክብር ምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛን በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኖር አሜን። በዚህች ቀን 12 ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገስታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች እስራኤልንና የይሁዳንም ነገስታት ይገስጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ እግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገር ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያጓልቧቸው ትንቢትን ተናገረ። ትንቢቱን በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለ ዘለፋቸውም እነርሱ እንደገደሉ ተናገረ። የትንቢቱም ዘመን ጌታችን ስጋዊ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የከበረ አባት ከልብሱ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችን በፍቅር የሚቀበሏቸው በእግዚአብሔርም ሕግ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጽሐፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለት ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን ይጣላት ያገኛታል ብሏል። ሰውም ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ በክረምትም ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እንኳን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገቡ ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለት የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችም ቤተ ክርስቲያን አካባቢዋ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆችን ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኸን አለ የሰጠኸን አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖሩ ከይሴ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ። ከዚህ በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና እባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ግራም ሁን ታጠፋ ዘንድ ስልጣን አይኑርህ፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንድ ላይ ክፉ ስራ አታድርግ። የሚሉህን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያካፈለ ብርሃን በላዩ ሲወጣ ያለ ማቋረጥ የሚጾም ሆነ። ለጸሎትም በሚቆም ጊዜ ከይሴው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚህችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚሁ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣው የከረፋ ውሃ ነው። የቤተ ክርስቲያን መጽሐፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር። አባቶችም ስጋቸውን ለማድከም ያደረጋቸውን ትርህምቶች በማንበብ ስለዚህ ትርህምትን ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን በእግዚአብሔር መንግሥት ማየት አይቻልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ተአምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጠ ነው ጥቂቱን ነው። የዚህ አባት አርአያም የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስም የተራቆተ ዓለምን ከማግኘት የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩሩን የሌሊት ቁሩን ይታገሳል። በጎንና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚሁ ተጋደለ። ከክፉዎች ሰዎችም ከክፉዎችም አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔር ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸውን ዘንድ ተመኝተውት ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜ 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህም አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያስበውን በመንፈስ ቅዱስ አውቆ በንጽሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማልርቅ እወቅ። እኔ እንሆኝ ብዬ የክብር ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ምንም ምን በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ሰጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህ በኋላ አዳይ በሆነ በመስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጋት። መነኮሳቱም ከግብጽ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80 የሆነ እስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱም ጋር ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ መገደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖች በጸሎቱ ይማረን ለዘላለሙ አሜን። ጳጉሜ 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ታላቁ አባ በርሱማ፣ 2 ቅዱስ አሞጽ ነቢይ፣ 3 ቅዱስ ያዕቆብ ዘምስር፣ 4 አባ መግደር። እግዚአብሔር በጸሎቱ ይማረን አሜን። ወርኃዊ በዓላት የለም። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
የምወድህ ልጄ ሆይ እንደ ዘመኑ አንተም ተለወጥ። ልጄ ሆይ ወጣትነት ፈትኖ ለሥጋ አድልተህ ነፍስን አቀጨጭሃት። ከዓለም የኖርክበትን ዓመትህን ጥለኸው በንስሐ እንደ ዘመኑ አንተም ተለወጥ። ልጄ ሆይ በአዲስ ዓመት ለአምላክህ የሚገባህን ግብር ትፈጽም ዘንድ በፍቅሩ አጸድ እንድትገኝ ካለመታዘዝ ተለወጥ። ልጄ ሆይ በአፈር የሚሸነፈው ሥጋዊ ዘርህ ወጥተህ ሰማያዊነትህን ከሚያለብስህ ከማይጠፋው ሰማያዊ ዘር ክብረት ታደርግ ዘንድ ሰውን ካለመውደድ ጥላቻ ተለወጥ። ልጄ ሆይ በምክንያቶች ተደልለህ አጽዋማትን ዘለህ ምስጋናን ነፍገህ አገልግሎትን ንቀህ ከዓለም ጫጫታ ውስጥ የዘፈከው ማንነትህን እንዳያጠፋህ እንደ ዘመኑ አንተም ተለወጥ። ልጄ ሆይ ዲያብሎስ በቃል እንዳያስትህ በማማለል እንዳይጠልፍህ የመንጋውን ጠባቂ ቃልን ስማ። የመታዘዝን በረከት ታገኝ ዘንድ ከትምክህትህ እንደ ዘመኑ አንተም ተለወጥ። ልጄ ሆይ ቀናት ሳይሆን መንፈስህ ይለወጥ፣ ፀሐይ ሳትሆን የሕይወት ጀንበርህ ይለወጥ። ልጄ ሆይ ዕለታት አይሰልጥኑብህ፣ ዘመናት እስከ ሞትህ ጥግ ድረስ እስኪገፉህ ሳትጠብቅ አንተም እንደ ዘመንህ ተለወጥ። ልጄ ሆይ የእግዚአብሔር ፍቅር ለተከፈተ ልብ ቸር ነው፣ ርኅራኄው ጥልቅ ነው። በአምሳሉ ፈጥሮሃልና እንዳትጠፋ አንድያ ልጁን ለሞት አሳልፎ እስከ መስጠት የደረሰ ጥልቅ ፍቅር አሳይቷል። ስለዚህ ከዘመንህ ቀድመህ ተለወጥ። ልጄ ሆይ አዘኝታን ተለማመን፣ መልአኩን ተማለደው። ቀደምት ቅዱሳን አባቶችህን ጥራ፣ ጻድቃንን ዘክር እንጂ ላለመለወጥ ተማምለው ቀናት ብቻ ከሚለወጥባቸው ሰልፈኞች ተርታ አትገኝ። በንስሐ ወደ በረቱ የምንመለስበት ዘመን ይሁንልን፣ አሜን። መልካም አዲስ ዓመት ይሁን ለሁላችን። ሰናይ ሐዲስ ዓመት ይኩን ለኩልና አሜን። ወስብሐት ለእግዚአብሔር።
ቅዱስ አምላክ ሆይ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አቤቱ ቅዱስ አምላክ ሆይ ብዙ ኃጢአት፣ ብዙ በደል፣ ብዙ ተንኮል እያለብን ቸርነትህና ይቅርታ በዝቶልን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሸጋገርህን ክብርና ምስጋና ላንተ ይሁን። አቤቱ ቅዱስ አምላክ ሆይ አንተ ቸር መሐሪ ይቅር ባይ የፍቅር ባለቤት ቸር አምላክ ነህና ይቅር በለን፣ አበሳ ኃጢአታችንን ሁሉ ደምስስልን፣ ጸሎታችንን ሁሉ በቸርነት ተቀበልልን። ሀገራችን ኢትዮጵያን ሁሉ ዓለምን ሁሉ ሰላም አድርግልን። የታመሙትን ሁሉ ፈውስልን፣ የታሰሩትን ሁሉ በቸርነት አስፈታልን። አቤቱ ቅዱስ አምላክ ሆይ አንተ መሐሪ ይቅር ባይ ነህና በዚህ ማህበር ውስጥ ሆነው ለጽድቅ ስራ የሚሯሯጡትን ለመልካም ስራ የሚሽቀዳደሙትን ሁሉ አንተ ባርካቸው፣ አንተ ቀድሳቸው። አንተ ያችን የማታልፈዋን መንግሥተ ሰማያትን ለመውረስ ከክብር ላይ ክብር እንዲያገኙ አንተ በቸርነት ጎብኛቸው። አቤቱ ቅዱስ አምላክ ሆይ ይሄ ከንቱ ዓለም ነውና፣ ይሄ የሚጠፋ ዓለም ነውና እኒህ በስደት ሆነው የሚያመሰግኑትን የሚዘምሩትን የጽድቅ ስራ የሚሰሩት መንፈሳዊ ልጆቻችንን ሁሉ አንተ ባርካቸው፣ አንተ ቀድሳቸው፣ አንተ ከክፉ ሁሉ ጠብቃቸው። አቤቱ ቅዱስ አምላክ ሆይ በእናትህ በድንግል ማርያም ስም በእናታችን በድንግል ማርያም ስም የተጀመረውን ቤተ መቅደስ በባለሟልህ በቅድስት አርሴማ ስም የተጀመረውን ቤተ መቅደስ ለመፈጸምና የምስረታ በዓሉን ለማክበር ከዛሬ ዓመት ጀምሮ እስካሁን በቸርነት በይቅርታ ጠብቀህ ለዚች ሰዓት ለዚች ዕለት ያደረስከን ክብርና ምስጋና ላንተ ይሁን። አቤቱ ቅዱስ አምላክ ሆይ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ይህንን ማህበር ባርክልን። አቤቱ ቅዱስ አምላክ ሆይ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ብለህ ይህንን የምስረታ በዓል ባርክልን። በዚህ ማህበር ውስጥ ሆነው ለጽድቅ ስራ የሚሯሯጡ ልጆቻችንን ሁሉ አንተ ባርካቸው፣ ድካማቸውን ሁሉ በቸርነት ተቀበልላቸው። አቤቱ ቅዱስ አምላክ ሆይ አንተ መሐሪ ይቅር ባይ የፍቅር ባለቤት ደግ አምላክ ነህና ስለ ቅዱሳን መላእክት ስለ ቅዱሳን ጻድቃን ሰማዕታት ብለህ ይህንን ማህበር ባርክልን። ይህንን የምስረታ በዓል በዚህ ማህበር ውስጥ የሚገቡ ልጆቻችንን በረከት እንዲያገኙ ዋጋ እንዲያገኙ ከጸጋ ላይ ጸጋ እንዲያገኙ አንተ ፍቀድልን። ሀገራችን ኢትዮጵያን ሰላም እንድታደርግልን ቀሪውን ሰዓት በቸርነት እንድትባርክልን ይህ የጀመርነውን መልካም ስራ ሰርተን ይሄ የሚያልፍ ዓለም ነውና ይሄ ጧት ጤዛ ዓለም ነውና ይቺ ዓለም ክፉ ናትና ብዙ ሰዎችን በኃጢአት ወግታ ወግታ ከክርስቶስ ፍቅር ከድንግል ማርያም ፍቅር ለይታለችና በስደቱ ነው በአንድነት የሚያመሰግኑ ልጆቻችንን ሁሉ አንተ ባርካቸው፣ አንተ ቀድሳቸው። ቀሪውን ሰዓት በቸርነት እንድትባርክልን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር አሸጋገርከን። ክብርና ምስጋና ላንተ ይሁን። እንዲህ እያልን ቅዱስ ስምህን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረሴኒ ወይረሴክሙ እንድንዋለን መንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ባለ እውቀት የሰራችሁትም ማይሰራ ኃጢአት እግዚአብሔር ይፍታ። ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። ኑ የድንግል ማርያምን ቤተ መቅደስ የሰማይ ቤታችንን የቅድስት አርሴማን ቤተ መቅደስ የሰማይ ቤታችንን ከ1 እስከ 6 እናክብር። እግዚአብሔር ይባርካችሁ። ቀሪ ዘመናችሁ የተባረከ የተቀደሰ ይሁን። እውቀት ባለ እውቀት የሰራችሁትም የሰራ ኃጢአት እግዚአብሔር ይፍታ።